ሐረግ ድራማ ክፍል 30 ትላንትና ሁላችንም አይተነዋል። ኤፍራታ ትታገት ይሆን ወይስ ከእገታ የሚያስመልጣት ሰው ይኖር ይሆን የሚለውን እስኪ ምን ትላላችሁ? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሙስሊም ሙስሊማ ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ ይብዛ ባላችሁበት የዓለም ዳርቻ ሁሉ። በነገራችን ላይ እኔ ድራማ አላይም ነበረ፣ ማለት የድራማ እኔ በተለይ የኢትዮጵያ ድራማ ምናምን አላይም፣ ግን ይሄንን ሐረግ ተከታታይ ድራማን እያየው ነው ማለት ነው። በእንትናቸው ወድቅ ያለው በኤፍራታና በናታን እንትን ወድቅ ያለው እኔ የኤፍራታና የናታን አድናቂ ስለሆንኩኝ በቃ ካሁን ካሁን ምን ያጋጥማችሁ ይሆን የሚለውን ነገር ድራማ መሆኑን እያወቅኩት የእነሱን ድራማ እከታተላለሁ ማለት ነው። እንግዲህ እዛ ድራማ ላይ እንደሚታወቀው ሁሉም ተዋናኞች በጣም ሴረኞች፣ በጣም ተንከሲሶች ናቸው ማለት ነው። ከነዛ ሁሉ መካከል ጥሩዎቹ ኤፍራታ እንዲሁም ናታን፣ ከዛ በመቀጠል ገኒ ናት፣ የቤት ሰራተኛ ሆና የምታገለግለው ማለት ነው። የዋሆቹ ገኒ ደግሞ በጣም አራዳ ናት፣ በጣም smart፣ በጣም አራዳ ናት። እንግዲህ ይህም አጋቹ እንግዲህ ይሄ የቤዚ ፍቅረኛ የነበረው አጋቹ ይሄ ጠጋ ጠጋ ቃለ ማንሳት ነው። ወደ ናታን የተጠጋው ሊጠቅመው ይሆን ናታንስ ወይስ ሊበቀለው ይሆን? ከዛ በመቀጠል ቤዛ ያረገዘችው ልጅ እውነት የናታን ነው ወይስ የቀድሞ ፍቅረኛዋ የማንኛቸው ልጅ ይሆን የሚለውን ጥያቄ ይዣለሁ። እንግዲህ ሁላችንም እዛ ድራማ ላይ ኤፍራታን ከታገተች ድራማው ስለሚያስጠላ አናይም፣ ኤፍራታን ከታገተች ድራማው ያስጠላል እያልን ብለናል ማለት ነው። እና የእውነት ኤፍራታ ትታገት ይሆን ወይስ እንዴት ነው? እኔ ግን የምለው ኤፍራታ እንደማትታገት ነው የምለው። ምክንያቱም አጋቹ ከኋላዋ በሚመጣ ሰዓት ኤፍራታን ስልክ እያወራች ነበር፣ ወንድሟን ማለት ነው። እሱ የሚያውቃት እህቱ እንደ ጓደኛ ሆኖ የቀረባት የእሷ ወንድም ማለት ነው። እሷ ግን ወንድሟ መሆኑን አታውቅም፣ የገኒ ልጅ። ከዛ እንግዲህ መታጠፊያው ላይ ደርሻለሁ እያለች እያወራችሁ ነው በድንገት አፋኙ ያፈናት ማለት ነው አጋቹ። ከዛ ደግሞ ልጁ ደግሞ የተቀመጠው እዛው መታጠፊያው አካባቢ ነው እና እንደኔ ሀሳብ ምናልባት እሷ መታጠፊያው አካባቢ ነኝ እያለች እያወራችው ስለነበረ ስልኩን ማውራት ያቆመችው ቀጥ ሲል ያታል ወይም ሂዶ ያስጥላታል የሚል አንድ ግንዛቤ አለኝ። ሁለት ደግሞ ያ ልፍስፍሱ ናታን ማንም እንደፈለገ የሚያሽከረክረው ናታን ማለት ነው። ያው እንግዲህ በቤተሰቦቹ ስለሚያስፈራሩት በራሱ መወሰንና በራሱ መተማመን ስለጎደለው ነው አደለ? ቤተሰብ ምናምን ሁሉም ሰው እንደፈለገ የሚያሽከረክረው ያ የሚያሽከረክሩት ናታን የእውነት ወንድ ሆኖ ይሆን? ኤፍራታን ከእገታ ያወጣት ይሆን? እንዴት ነው? ያ የበፊቱ ልፍስፍሱ ናታን ሞቷል ብሏል አደለ እሱ። ስለዚህ አሁን ናታን ወንድነቱን ኤፍራታ ከታገተችበት አስመልጦ ወይም ሂዶ ሰብሮ ያመጣት ይሆን ወይስ ምን ይሆን የሚለውን ለእናንተ ትቻለሁ። እኔ ግን አንድ ወንድሟ ያድናታል፣ አለበለዚያ ደግሞ ናታን ኤፍራታ ካለችበት ቦታ ሂዶ ያመጣታል የሚል ነው ግምቴ ማለት ነው። ምክንያቱም የፊልሙ ዋናው ተዋናኞች አክተሮቹ ናታንና ኤፍራታ ናቸው። ስለዚህ ኤፍራታ ከሌለች ደግሞ ፊልሙ ዝም ብሎ ነው፣ ምንም ድምቀት አይኖረውም። ዝም ብሎ ነገር ነው ማለት ነው። የተንዛዛ ነገር የሚያስጠላ ነው የሚሆነው። ስለዚህ የሆነ ተአምር ይፈጠራል ነው ብዬ የምለው ማለት ነው። እንግዲህ ቤዛ ደግሞ ከፍቅረኛዋ ጋር እሷ ፍቅረኛዋ እንደሆነ ታውቃለች ማለት እነሱ ሁለታቸው ይተዋወቃሉ። እንደማትፈልገው እሱ ግን እንደሚፈልጋት ነው የሚናገረው። ያ የቤዛ ፍቅረኛ ግን በጣም ተንኮለኛ የተካነ ተንከሲስ ነው። ግን የቤዛ ፍቅረኛ እንደሆነ እሱ ለናታን ነግሮታል። ቤዛ ግን ናታን የሚያውቅ አይመስላትም። እና ጽዮን ደግሞ አሁን አመለካከቷ በፊት አሁን ሴራዎችን ሁሉ የምታሴረው ከቤዝ ጋር ነበረ። ከቤዛ ጋር በቃ እያንዳንዷን ነገር step by step የምታሴረው ከቤዛ ጋር ሆና ነበረ። አሁን ላይ ግን ጽዮን ራሱ ቤዛን እየተወቻት ነው ማለት ነው። ያ ማለት ቤዛ በዙሪያዋ ያሉ ሰዎች ሁሉ እንደ ጉም እየተነኑ ነው። በተለይ በፊት አባቷ ሳይሞት ሉሊትም ከተወሰነ ጊዜ በኋላ ነው እየተቀየረችባት። ከዛ በፊት የእሷ ወገንተኛ ነበረች ማለት ነው። ያው ሉሊት የጥቅም ሰው ብትሆንም ጥቅሟን የምታሳድድ ሴትዮ፣ ፍላጎቷን ለማሟላት የማትፈነቅለው ድንጋይ የሌላት ሴትዮ ብትሆንም ለይምሰልም ቢሆን ከቤዛ ጎን ነበረች ማለት ነው። አሁን ግን ከቤዛ ጎን የነበረችው ከቤዛ ያሉ ሚስጥሮችን ወስዳ እንደ ማስፈራሪያነት ተጠቅማ የራሷን የሆነ ነገር ወይም ድርጅቱን በእጇ ለማስገባት ወይም የቤቱ ፈላጭ ቆራጭ ለመሆን ስታደርግ የነበረው ወጥመድ ነው። ያ ወጥመድ ደግሞ ተሳክቶላታል። ምክንያቱም ቤዛ በናታን ላይ ስታደርገው የነበረውን ሴራ፣ በኤፍራታ ላይ ስታደርገው የነበረውን ሁሉ ነገር አውቃባቸዋለች። እንደውም record ይዛባቸዋለች። ኤፍራታን ጽዮንና ቤዝ ምንድን ነው ራሷን አስተው ፔንሲዮን ወስደው ከወንድ ጋር አስተኝተዋት ናታን ሂዶ እንዳይ አድርገዋት ነበር። ያን ደግሞ ናታን ለኤፍራታ ያለው አመለካከት እንዲቀየርና እንዲቆርጥ ብለው ነበረ። ያ ነገር አልተሳካም። ናታን እንግዲህ ብዙ ሆዱን ሲያመው የኖረ ነገር ቢኖርም የእውነተኛ ፍቅረኛ ያላት መስሎት ቢታየውም ኤፍራታን ደጋግሞ በሚጠይቃት ሰዓት እንደሌላት ተናግራለች። መጨረሻ ላይ ግን ሉሊት ለኤፍራታ ጽዮንና ቤዛ ፔንሲዮን ወስደው አስተኝተው ለወንድ እንዳስደፈሯት ነግራታለች ማለት ነው። እና ሉሊት ከቤዛና ከነጽዮን ጋር ስትጠጋ የነበረው የራሷን መረጃ ለመሰብሰብ ያው በተንኮል የተሞላች ስለሆነች፣ ከእነሱ ደግሞ በጥፍ በተንኮል የተካነች ስለሆነች ነው እዛ ጋር ሄዳ እንትን ስትል የነበረው። አሁን ደግሞ ከአጋቹ ወይም ከኤፍራታ ማን ነው ከቤዛ ፍቅረኛ ጋር ሉሊት የሆነ ቅርብ ግንኙነት ለመፍጠር እየተሯሯጠች ነው ያላችው። ይሳካላት ይሆን ወይስ እንዴት ነው? ይህ በእንዲህ እንዳለ እንግዲህ ቤዝ የራሷ ለማድረግ ናታንን ለማጥመድ ልጁ የኔ ነው ብዬ ልናገር እያለች ስላለች ማለት ነው። ምክንያቱም እሷ የምታስበው በቃ ራስ ወዳድ ናት፣ ራስ ወዳድ ናት። የራሷና የራሷን መንገድ ብቻ ነው የምታስበው። ጽዮን ደግሞ ጋር አለመግባባት የተፈጠረው አሁን እንግዲህ ከቤዝ ከፍቅረኛዋ ጋር የምታደርገው ግንኙነት እየደበቀቻት ነው ያለችው። ይሄ ልጅ ጋራ classmate እንደሆኑ ወይም በአንድ class እንደተማሩ ነው እንጂ ነገረቻት። ጓደኛዋ ወይም የፍቅር ጓደኛዋ እንደነበረ አልነገረቻትም። ይሄ አንድ ድብቅ ነገር ነው። እሷ እንግዲህ ቤዝ ያወቁብኝ አልመሰላትም። ለኤፍራት ለማን ነው ለናታንም አልተናገረችም፣ ለጽዮንም ለልብ ጓደኛዋ አልተናገረችም ማለት ነው። ያ ደግሞ እኔ የማስበው እኔ ግምቴ ቤዝ አሁን ያረገዘችው ልጅ የዚህ የፍቅረኛዋ ነው። ግን ናታንን ለማጥመድ ወይም ናታንን በእጇ ለማስገባት የናታን ልጅ ነው ብላ ምናልባት ለናታን ልትነግረው ትችላለች። ናታን አምኖ ወዶ ፈቅዶ ይቀበላል ወይስ ወደዛ ዞር በይ አንቺም ልጅሽም ብሎ ይላታል? ያንን የምናየው ውሳኔ ነው። እንደኔ ግን አንቺንም ልጅሽንም ዞር በይ ብሎ የሚላት ነው የሚመስለኝ። ምክንያቱም አሁን ድሮ ኤፍራታ አትወደኝም ወይም አታፈቅረኝም ብሎ ነበረ ናታን የሚያስበው። አሁን ደግሞ ማናች ኤፍራታ ለናታን ያላትን ፍቅር ያላትን ቦታ ግልጽ አድርጋ አስረድተዋለች። እሱም ለእሷ ያለውን ቦታ ተናግሯል። ስለዚህ ሁለታቸው መግባባት ላይ ደረጃ ስለደረሱ የፈለገ ነገር ቢፈጠርም ወደኋላ ያፈገፍጋል ብዬ እኔ ናታንን አልጠብቀውም። ስለዚህ እንደኔ ግምት ቤዝ ጀንበሯ እየጠለቀባት ነው የሚመስለኝ። በፊት እንግዲህ እንደዛ እምቡጥ እምቡጥ ስትል የነበረ አሁን ግን በዙሪያዋ ማንም የለም፣ ብቻዋን ቀርታለች። ጽዮንም ያው አፋፍ ላይ ናት። ጽዮንም አሁን ቤታቸው እንዲለቁ ተደርጓል። የነ ጽዮን ቤት እንዲለቁ ያስደረገው አጋቹ ይሆን ወይስ ሉሊት ትሆን ተመሳጥራ? ከሁለት አንዳቸው ነው የሚሆኑት። ይሄ አጋቹስ ለምንድን ነው እንደዚህ አውሬ የሆነው? ምንድን ነው ችግሩ? እየተናገረ ያለው እኔ እናቴ ሙታብኛለች ነው እያለ ያለው። እናቱን የገደለበት ወይም የእናቱ የህይወት ህልፈተ ህይወት እንዲፈጸም መንስኤው ወይም ምክንያቱ ማን ይሆን? የቤዝ ቤተሰቦች የሆኑ ቤተሰቦቿ ለመበቀል ይሁን ልጅቱን እንደዛ የተጠጋው ወይስ የናታን ቤተሰቦች በሚያውቁትም ሆነ በማያውቁት ሁኔታ የዚህ ልጅ እናት ህልፈተ ህይወት ምክንያት ሆኖ ይሆን? ይሄ ገና አልታወቀም። ወደፊት የምናየው ጉዳይ ነው። ብቻ ግን ድራማው ውስብስብ ያለ ነው። ውስብስብ ያለ ቢሆንም ኤፍራታንና ናታን ከሌሉ ደግሞ ወይም ኤፍራታ ራሱ እንኳን ከሌለች ድራማው በጣም ነው የሚያስጠላው። ስለዚህ ኤፍራታን አትታገትም ነው የምለው። ዛሬ እናየዋለን እንዴት እንደሚሆን። እኔ ግን የምለው ኤፍራታን አትታገትም። ምክንያቱም ኤፍራታን ከታገተች ሁለ ነገሩ ነው የሚያስጠላው። ወይም ብትታገትም ወይ ወንድሟ ከእገታ ያወጣታል። መኪና ውስጥ ሲያስገባት እየተንደፋደፈች ወንድሟ ሊደርስላት ይችላል።
አለበለዚያም ደግሞ ናታን ከቤዝና ከእህቱ እንደውም ከአጋቹ ጋር ተቀምጦ ባለበት ሁኔታ የኤፍራታን ፎቶግራፍ እያየ አጋቹ ምን እያየ ነው ብሎት ነበረ። እንግዲህ ምንም ምናምን ብሎ አደባብሷል። በዛን ሰዓት እንግዲህ እሷን እያሰባት ነበር። ወይስ ኤፍራታን የሚያግቱበት ቦታ እዛው አካባቢ ይሆን? ናታን ሩጦ ይደርስላት ይሆን? እስኪ ሁሉንም የምናየው ይሆናል። የቤዝና የኤፉ አድናቂዎች ቻናሌን subscribe እያደረጋችሁ አበረታቱኝ። እኔ ግን የኤፍራታን አድናቂ ነኝ። የስሪንቃዋ ቀበጥ፣ የወሎ አመቤት። በነገራችን ላይ ኤፍራታን የስሪንቃ ልጅ ናት፣ የኛ ልጅ ናት ብለዋል። እንግዲህ በጣም ደስ የሚል ትወና የምትተውን ልጅ ናት። በቃ ስታለቅስ ራሱ እኔማ አንዳንዴ እምባዬ ሳላስበው ይፈሳል። የብቸኝነት ስሜት ተሰምቷት ምናምን በቃ የዋህነቷ በቃ እኔ እንጃ ለሰዎች ያላት ከበሬታ መተናነሷ፣ እቺ ቤዝ የምትባለው እንኳን ቆረቆንዳ ማለት ነው ስታመናጭቃት ምናምን የእውነት ነው የሚመስለኝ። እኔ ለምን እንደሆነ አላውቅም። እና የነጽዮን ቤትስ ይወረስ ይሆን? ቤታቸውን ለቀው ይወጡ ይሆን የሚለውን ሁሉ ነገር እንግዲህ እናየዋለን ውዶቼ። በእውነት ለመናገር አሁን ላይ እየተሰራ ያለው ይሄ የሀረግ ድራማ ተከታታይ ደስ ይላል። ሌላዎች ድራማዎች ላይ አንዳንዴ እንደዚህ ሳይ ይሁን አስቀያሚ አስቀያሚ ነገሮች የሚመጡ አሉ። እዚህ ቦታ ላይ ግን ቤተሰባዊ የሆነ የሚያስተምር ድራማ ነው ማለት ነው። እንዲሁም ደግሞ ገኒ እየተሰቃየችው ያለው ስቃይ እንግዲህ በልጅነቷ ወልዳ የማሳደግ ኃላፊነት ስለሌላት የነ ቤተሰብ በራፍ ላይ ወስዳ ስለጣለቻት ኤፍራታን አሳደጓት። እሷ ኤፍራታን ከተወች በኋላ ቀጥታ ተሰውራ ነበረ። ከዛም በኋላ አረብ ሀገር ሂዳ ሰርታ የሰራችውን ገንዘብ ግን ቤት ሰርታ በኤፍራታ ስም እንዳደረገችላት፣ ምክንያቱም በፊት ጥላት የሄደችውን ካሳ ለመክፈል ያዘጋጀችው ገጸ በረከት ወይም ስጦታ እንደሆነ፣ ኤፍራታንስ የእናቷን ችግርና ስቃይ ተረድታ የገኒን እናትነት ወደፊት ትቀበላት ይሆን ወይስ ለምን ምነው ባላወቅኩሽ ትላት ይሆን የሚለውን ነገር በሙሉ ወደፊት የምናየው ይሆናል ውዶቼ። እና አስተማሪ ድራማ ነው፣ ተከታተሉት። የምር አስተማሪ ነው። በዝባዝንኪ ምናምን እንትን ከምትሉ ተከታተሉት። ብዙ አስተማሪ ነገሮች አሉት። መቼም አንድ ሰው የሚማረው ከሚያየው ነገር ከሚሰማው ነገር ነው አደለ? ስለዚህ እኔ ሳየው ብዙ ግንዛቤዎችን አስጨብጦኛል። አንዳንድ ራስ ወዳድ የሆኑ ሰዎች ጓደኞችም ወይም ትምክተኛ ተንኮለኛ ሰዎች መጨረሻቸውን ብቻቸውን እንደሚቀሩ፣ ተሸፋፍነው የሰሩት ወንጀላቸው አጋልጦ ሜዳ ላይ እንደሚጥላቸው ደግሞ እያየንበት ያለው ሁኔታ ነው። የቤዛ አባት ገዳይስ ሉሊት ትሆን? እኔ የምጠረጥረው ሉሊት ያስገደለችው ነው የሚመስለኝ። ሁኔታ ነገሩን በሙሉ የምናየው ይሆናል ውዶቼ። የአሁኑ የነበረኝ ቆይታ ይሄን ይመስል ነበር። በሌላ ፕሮግራም እንገናኛለን። መልካም ጊዜ። ድል ለኤፍራታና ለናታን እያልኩኝ በዚሁ ሰናበታችኋለሁ። እውነት ለመናገር ኤፍራታና ናታን ተጋብተው ወልደው የምናይ እስኪ እጅ ወደ ላይ አሳየኝ። እኔ በአንድ ላይ ሆነው ህይወታቸውን የሚኖሩ የሚቀጥሉ ነው የሚመስለኝ እና ይሄን ይመስላል ውዶቼ። በዚህ እሰናበታችኋለሁ። በሌላ ቆይታ እንገናኛለን። ተሰብስቦ ደግሞ TikTok live ላይ መጥተው ነበረ እያበዱ ማለት ነው። አቶ ናታን ጉንፋን ቢጤ ይዞታል። እስኪ ቆያም ቪዲዮ በኋላ ከቻልኩ እሰራላችኋለሁ። TikTok ላይ ትላንትና ነበር ያገኘሁት ቪዲዮዋቸውን፣ ሳይመቸኝ ቪዲዮ ሳልሰራበት ቀረሁ። ኤፍዬ ይመችሽ። N and F ጉዞ ወደፊት ብለናል። እሺ coming soon ባንድ ላይ ሆናችሁ እናያችኋለን። አመሰግናለሁ። ቻናሌን subscribe አድርጉ አደራ።
ርቄ ከወንድሜ ቆየው ስንከራተት ጠንቶብኝ ህመሜ።